በላሞይ ብሎ ያማኛል ሰው እህል አይበላም ወይ ብሎ ያማኛል ሰው መውደድን ያላየው ፍቅርን ያልቀመሰው መውደድን ያላየው ፍቅርን ያልቀመሰው ፍቅርን ያልቀመሰው።
ሰላም እንዴት ናችሁ? የስም የለውም ቤተሰቦች፣ ዛሬም በሌላ ታሪክ መጥተናል። ታሪካችሁን እየላካችሁልን ነው፣ በጣም እናመሰግናለን። ጸዴ ሰዎች ናችሁ።
ይመቻችሁ። ዶፍ ዶፍ እየወረደ ነው እየቀረጽን ያለ ነው። ይህን ሳልነግር ነው ያለኝ።
ዛሬም ሌላ ታሪክ ተልኮልናል፣ እሱን እናቀርብላችኋለን። ወደ ታሪኩ። Hi እንዴት ናችሁ? እኔ እንኳን ስለ ራሴ ታሪክ ላወራ ሳይሆን ስለ ጓደኛዬ የፍቅር ህይወት ነው ምነግራችሁ። ታሪኩ ለብዙ ሰው ሊያስተምር ስለሚችል በደንብ አድርሱልኝ ይላል። ጓደኛዬ ነው። ከልጅነት ጀምሮ አብረን ነው ያደግነው። ብዙ ነገር ነው አብረን ያሳለፍነው። እርስ በእርስ እንደ ወንድም ነን። ምን ዋጋ አለው? ጓደኛዬን ግን አንድ ሴት ነጠቀችኝ። አሁን አይምሮ ራሱ ልክ አይደለም። ነገሩ የተፈጠረው ከ26 ዓመት በፊት ጓደኛዬ አንድ ሴትን ይተዋወቃል እና ከጊዜ ቆይታ ብዛት አብረው ሲሆኑ ፍቅር ይጀምራሉ። እኛ ጓደኞቹ አይደለም ብዙ ሰው የሚቀናባቸው ፍቅረኛሞች ነበሩ። የሆነ ጊዜ ግን ጓደኛዬ ያልኳችሁ ልጅ ጠፋብን። አብሮን መውጣት፣ ከኛ ጋር መዝናናት አቆመ። እንደ ድሮ መሳቅ መጫወት አቆመ። ጭራሹኑ ለመጨረሻ ጊዜ የተለያዩበት ቦታ ጠዋት ወጥቶ እዛ ውሎ ሲመሽ ይመለሳል። ካስተማረ ብዬ ነው ታሪኩን አጭር አድርጌ ላኩላችሁ፣ እስቲ ተወያዩበት ይላል። ታሪኩ እንዴት አያችሁት?
ምንም እኔ ከዚህ ታሪክ ምንም አልተማርኩም፣ ግን እሺ
ግን እኔም ብቻ ነው የለማ ታሪክ የመሰለ።
ለማጉያ
ሌማ የቄራው
ኧረ እባክህ ለማ
የቄራውን አላውቄዋለሁኝ። እባክህ ያቆመው የሚቀረው ሰውዬ አይደለም።
ያሳዝናል እኮ እግዚአብሔር። ፍቅር ኃያልነቱን አያችሁ? ፍቅር ኃያል ነው ስላችሁ ስቀልዱ
መቀለድ አይደለም። እኔ በጣም በእንደዚህ አይነት ሰዎች ይገርሙኛል። አሁን እንደው እስቲ እባካችሁ እንደዚህ የምትሆኑ ሰዎች እንደዚህ ታግታችሁ ለአንድ ሴት እንዲህ የምትመላለሱበት ምን ነው ቤተክርስቲያን ብትመላለሱ ይሄኔ የህይወታችሁ ትልቅ ጎል ይሰማላችሁ ነበር እላለሁ
አይ አሁን የላከው ልጅ ጓደኛው መሰለኝ፣ ስለ የሆነ ጓደኛውን የላከው ራሱ የራሱ ታሪክ እኮ አይደለም።
ጓደኛው እኮ ነው የላከልኝ።
አብዷል ልጁ።
እኮ። ሰውየው እንደዚህ እስከማበድ ድረስ በአንድ ሴት ላይ obsessed ከሚሆን በፈጣሪ ቢሆን የት ይደርስ ነበር ነው እኔ ከተማርኩም ልማር የምችለው
ጀጅ አይደረግም።
ጀጅ አይደረግም።
አንተ አንድ ቀን ትገረዛለህ።
አንደኛ። ሲቀጥል ደግሞ ፍቅር በራሱ ክርስቶስ ነው።
እኮ። ታዲያ ምን አልኩ?
አይ በፈጣሪ
እና ሴት ልጅ እኮ ለአንድ ሴት ያለ እንዴ እንትን ያለው ፈጣሪ ለክርስቶስ ብሎ ነው እንደዛ ብሎ ሄደው።
ፍቅር ጸጋ ነው።
አይደለም።
ፍቅር ጸጋ ነው።
ፍቅር ግን እግዚአብሔርን ኃያል አይደለም። እኔ ኢየሱስን እያሸኩ አይደለም መድኃኒዓለም።
አንተ በቃ ልብህ ምንድን ነው? ቢጽ ሁሌ እንደዚህ ትቀልዳለህ በፍቅር በእግዚአብሔር።
ኧረ እባክህ፣ ኧረ እኔ በጣም በፍቅር አምናለሁ።
ድሮም ስንማር ትምህርት ቤት ውስጥ ፍቅር ቢያይዘው ሰው ይቀልዳል። ኧረ አንተ ተው ያቢጽ ተው።
አይ እኔ አልቀልድም። ፍቅር እንትን ነው፣ ፍቅር ጥሩ ነው።
እኔ ግን እግዚአብሔርን በዚህ ታሪክ
ፍቅር ኃያል ነው። ፍቅር ንጉስ ነው። ፍቅር መሪ ነው። ፍቅር ያሸንፋል።
እኔ በዚህ ታሪክ የተማርኩት ሰው ለፍቅር ብዙ መስዋዕትነት ይከፍላል እና ፍቅር ያው አንዳንዴ የምታፈቅሩትን ሰው ማወቅ አለባችሁ እና እንደዚህ አይነት ነገር ስትገቡ ቀልድ እንደ ቀልድ የማይገባበት ነገር ቢሆን እላለሁ። ምክንያቱም እንደሰማችሁት ከሆነ ልጁ እስከ ማበድ ደርሷል በሴት ምክንያት ማለት ነው። እና እስከ ማበድ ደረሰ ማለት የአእምሮ እስከ መሳት መድረስ ማለት በጣም ትልቅ ነገር ነው እና ቢታሰብበት እላለሁ። እንደዚህ ፍቅር ምናምን እንደ ዕቃ ዕቃ ጨዋታ ባይገባበት እላለሁ። ያቤጽ አታፍቅሩ ነው የሚለው፣ እኔ ግን እንደዛ ነው የምለው።
እኔ አታፍቅሩ በህይወቴ ብዬ አላውቅም። ያማል እንዴ? ቤተሰቦቼ እኮ እኔን ተፋቅረው ነው የወለዱኝ። ጭንቅላት የለም እንዴ ኢዩኤል? ዝም ብለህ የተሰማህን ነው የምታወራው።
አይ ስትል ስለሰማሁ
ኧረ እኔ በህይወቴ ብዬ አላውቅም። እኔ ሰው አያፍቅር፣ እንዴት ነው ሰው ያለ ፍቅር የሚኖረው? ግን ምንድነው እኔ አስቡበት፣ አስቡበት። እርግጠኛ ባልሆናችሁበት ነገር ላይ እልም አትበሉ። እርግጠኛ ሳትሆኑ ምንድነው
ፍቅር እንትን ነው ማለት ነው።
ተው በቃ ይሄ አያስወራኝም። እኔ እንዴትም ላድርግ አልቻልኩም።
ያቤጽ ማርያምን እኔ አሁን እዚህ ላይ ሀሳብ መስጠትም ከበደኝ። በእኔ አታሳብ ከብዷል። ማርያምን ምን ልበል እኔ?
ምን እለዋለሁ እኛ
እኔ ግን በዚህ ታሪክ ያየሁት እኔ የፍቅርን አያልነት ነው።
ተው ይላል እንዴ?
እግዚአብሔር እንዴ አንደኛ የታሪኩ ከሆነ እኮ 26 አመቱ ነው ጓደኛዬ ላከልን፣ 26 አመቱ ሆነው አለ። ሌላ ምንድን ነው? ሌላ ደግሞ እኔ በጣም ያየሁት ነገር እዚህ ጋር
ሌላ ደግሞ ሉል እድሜው ረጅም ስለሆነ ብቻ አንድ ታሪክ ያስተምራል ሊባል አይችልም። እኔ አሁን ከዚህ ሳቷሽ እንደው ተምረሃል ከዚህ ነገር?
አቤት ወይ አልተማርኩም፣ አልተምሬያለሁም አልተማርኩም። ስለ አቃ ይባላል እኮ እንዲህ ሰው ያብዳል ምናምን ምናምን፣ ግን እንጃ።
አንተ ተምረሃል ሉል? በለቅ የተማርከው ነው። እኔ እንደ ዩኤል ስላ እኔና ዩኤል ስላልተማረን አንተ የተማርከው ነው።
እኛ
እኛ ዝም እንላለን።
እኔ ከተማርኩት ሰውራ አንደኛ እኔ እዚህ ጋር እንትን ያልኩት ይኸው እነኚህ ሁለት ልጆች ሰው የሚቀናባቸው ፍቅር ምናምን ሰው መቅናቱ ምናምን ጥሩ ይሁን፣ ግን እኔ relationship ኣችሁን ለሰው እንደዚህ ሀላል ባታወጡ ባይ ነኝ። የሆነ ደበቅ ያለ ነገር ይዘልቃልም ይቆያልም አይነት ነገር። ሁለተኛ ደግሞ relationship ውስጥ ስትገቡ እኔ በደንብ እወቁት የምታፈቅሩትን ሰው። ይሄን ያህል deep እስከ ማፍቀር የሚሄድ ፍቅር ከሆነ መጀመሪያ ሊያውቃት ይገባ ነበር ምናምን ባይ ነኝ እኔ። ግን በአጠቃላይ ታሪኩ ያሳዝናል። እኔ አዝኛለሁ።
እስኪ በተረፈ እኔና ቤት ሀሳብ አልሰጠንበትም።
እኛም አዝነናል።
ዛሬ የእኛን ሀሳብ ለተመልካቾቻችን ሰጥተናል። እስኪ comment ላይ ብዙ ጊዜ እንግዲህ comment ላይ ድጋፋችሁን እየሰጣችሁ ለሰው እያስተማራችሁ ነው። የላከውም ሰው እየተማረበት ስለሆነ አሁንም እስኪ ድጋፋችሁን ደግፉ።
በዛ ላይ ያው ሰው ነን፣ እናጠፋለን፣ እንሳሳታለን። ያጠፋነውም ልክ የሆነውም ካለ comment አድርጉልን። ይህንን ደግሞ ብትጨምሩ እንዴት ይህንን ትረሳላችሁ የምትሉት ሀሳብም ካለ ኮምቱልን።
እንወዳችኋለን።
እንወዳችኋለን። ታሪካችሁ ማጋራት ከፈለጋችሁ ከስር
ኢንስታግራም account ኣችን አለ።
እዛ ላይ ማጋራት ትችላላችሁ። በጣም ነው የምንወዳችሁ።
እኔ በጣም ነው የምወዳችሁ።
Peace out, peace out.
እኔም በጣም ነው የምወዳችሁ።
ቻው።
ቻው።